ሰላም፣ ዛሬ ከ Inheritance ከተሰኘው ፊልም የቀጠለውን part 2 ይዤላችሁ መጥቻለሁ። እስከ መጨረሻው አብራችሁን ቆዩ። ፊልሙ እንደሚመቻችሁ ስለማልጠራጠር like እና subscribe እንዲሁም አስተያየት ካላችሁ comment section ላይ በመጻፍ አብራችሁን ቆዩ። ሳሻ በሩ ወደ ተዘጋበት ቦታ ቀጥታ ትሄዳለች። ወደ በሩም ስትሄድ ተዘግቶ ነበር። በሩንም ከፍታ ወደዛኛው class ስትሻገር ምንም አልነበረም። በጣም ፈርታለች። ምክንያቱም ቤት ላይ ከሷ ውጭ ማንም የለም። በሩንም እንዴት ማን እንደዘጋውም ግራ ገብቷታል። ሳሻ class ኡንም መፈተሽ ወይም ማየቷን ቀጠለች። እየተመለከተች ሳለ ድንገት ሳሻ የሚል ድምፅ ይሰማታል። ወደ ድምፁም ስትጠጋ ምንም አልነበረም። ነገር ግን መሬት ላይ አንድ መጽሐፍ ነበረ ወይም የፎቶ አልበም ነበር። አልበሙንም ይዛ ቶሎ ከ class ኡ ትወጣና ወደ መጣችበት ትመለሳለች። እዛም ሆና ውስጡ ያለውን ነገር ማየቷን ቀጠለች። ውስጡም የነበረው የቤተሰቦቿ ፎቶዎች ነበሩ። የእናቷ፣ የአባቷ እንዲሁም የእሷ የልጅነቷ ፎቶና ሌሎችም ፎቶዎች ነበሩ። ፎቶውን በምትመለከትበት ጊዜ ድንገት ከጣሪያው አንድ ድምፅ ይመጣል። ድምፁም በጣም የሚያስፈራ ነበረ። ድምፁም በጣም የሚያስፈራ ከመሆኑ የተነሳ ድምፁን መቋቋም አቃታት። ሳሻ ድምፁን መቋቋም ስላቃታት በመጨረሻም ጆሮዋን ይዛ ትወድቃለች። ጠዋት ግን ከእንቅልፏ ስትነቃ አልጋዋ ላይ ነበረች። ከአልጋዋም ተነስታ ቀጥታ ወደ አንጀሊካ ትደውልና ወደ ቤቷ ታስመጣለች። ስለ ቤቱ ጉዳይ ታማክራታለች። እንዲሁም ደግሞ ደላላው ያመጣላትንም ወረቀት ተርጉማ እንድታስረዳ ለአንጀሊካ ትሰጣታለች። አንጀሊካ ግን ወረቀቱን ባየች ጊዜ ትቀየራለች። ሳሻንም አንድ ምክር ትመክራታለች። ይህን ቤት ብቻ ሽጠሽ ከዚህ ሀገር ውጪ በማለት በሚያስፈራ ንግግር ተናግራት ወደ መጣችበት ትመለሳለች። ሳሻም ግራ ገብቷታል። የምታየው ነገር በሙሉ ግራ እያጋባት ይመጣል። አንጀሊካም እንዲህ በማውራቷ ሳሻ ግራ ስለተጋባች የቤተሰቦቿን መረጃ ለመቀበል ወደ አንድ ቢሮ ትሄዳለች። ነገር ግን ቢሮውን ብትሄድ እንኳን የፈለገችውን መረጃ ማግኘት አልቻለችም። ምክንያቱም የቢሮዋ ሰራተኛ እንግሊዝኛ ማውራት አትችልም። በቋንቋውም ስላልተግባቡ ወደ ቤቷ ተመልሳ ትሄዳለች። ወደ ቤቷን በምትሄድበት ጊዜ በቤቷ ፊት ለፊት ሶስቱ ግዙፍ ሰዎች አሁንም ቆመው ነበር። ሳሻም ሰዎቹን ባየች ጊዜ እየመሸ ስለሆነ ደንግጣ ወደ ቤቷ እየሮጠች ትገባለች። እነዛ ሰዎች ግን አሁንም ቢሆን ቆመው ነበር። ሳሻ ወደ ቤቷ ከገባች በኋላ ፒተር ይመጣል ብላ በማሰብ ሶፋ ላይ ተኝታ ትጠብቀዋለች። ነገር ግን እሱ አልመጣም ነበር። በዛውም እንቅልፍ ይወስዳታል። ከትንሽ ደቂቃም በኋላ ፒተር ይደውልላታል። ፒተርም ከደወለ በኋላ ሳሻ ለምን እንዳልመጣ ትጠይቀዋለች። እሱ ግን በቅርቡ እንደሚመጣ ይነግራታል። በዛውም ሳሻ ለፒተር ስለ ቤቱ ጉዳይ አንጀሊካን እንዳማከረች ትነግረዋለች። ነገር ግን ፒተር በጣም ይናደዳል። ይባስ ብሎም ስልኩን ጆሮ ላይ ይዘጋባታል። ሳሻም ግራ ትጋባለች። ምክንያቱም ፒተር መለዋወጥ ጀምሯል። ሳሻም በጠዋቱ ወደ ቢሮው ተመልሳ ትሄዳለች። ወደ ቢሮውም ከሄደች በኋላ እያንዳንዱን መረጃ ማግኘት ባትችልም በትንሹ መረጃ ታገኛለች። በቤቱ ላይ ከዚህ በፊት ሰራተኛ ሆና የምትሰራ ሴት በህይወት እንዳለችም ከደረሰችበት በኋላ ከቢሮውም የሰራተኛዋን ስልክ ቁጥር ትቀበላለች። ከቢሮው ወደ ቤት ከተመለሰች በኋላ ለሰራተኛዋ ለመደወል ብትሞክርም ስልኳ አይሰራም ነበር። መልእክትም ካስቀመጠች በኋላ በቤቱም ድንገት አንድ ትርፍ class ታገኛለች። Class ኡም የነበረው ከዚህ በፊት ቁም ሳጥኑ በወደቀበት በስተጀርባ ነበር የነበረው። ከዚያም የ class ኡንም በር ከፍታ ቀጥታ ትገባለች። ብዙ class ኦችም ነበሩት። ሳሻም አንዱን class ከገባች በኋላ መስኮቱን ትከፍታለች። Class ኦቹም በሙሉ ጨለማ ነበሩ። ከ class ኦቹም መካከል አንዱን ገብታ መስኮቱን ትከፍታለች።
ከከፈተችም በኋላ መሬት ላይ አንድ ጽሑፍ ታያለች። ጽሑፉም የአያቷ ስም ነበረ። በአንድ ስለት ነገር ተፍቆ ነበር የተጻፈው። ባየችው ነገር ትንሽም ግራ ብትጋባ ትታ ትሄዳለች። ስልክ ይደወልላታል። የደወለችው መልእክት ያስቀመጠችላት የቤቱ ሰራተኛ ነበረች። ሳሻም ሰራተኛዋን ስለ ቤተሰቦቿ እያንዳንዷን መረጃ እንድትነግራት ትጠይቃታለች። ሰራተኛዋም እያንዳንዱን ነገር ትነግራታለች። ከነገረቻቸውም መካከል የሳሻ ወንድ አያቷና የሳሻ እናት በፍጹም እንደማይዋደዱና የሳሻ ወንድ አያት የሳሻን እናት ልክ እንደ ሰራተኛ እንደሚያያትና እዚህ ቤት ላይ አንድ ችግር ከተፈጠረ አጠፋሻለሁ ብሎ እንደዛተባትም ሰራተኛዋ አንድ በአንድ ትነግራታለች። ሳሻም ግራ መጋባቷን አሁንም ቀጥላለች። ሳሻና ሰራተኛዋ በስልክ እየተነጋገሩ ሳለ ሳሻ በመስኮት ወደ ውጭ ስትመለከት እነዛ ሶስት ሰዎች አሁንም ቢሆን ቆመው ነበር። ስልካቸውንም ተነጋግረው ከጨረሱ በኋላ፣ ጉዳዩንም ተነጋግረው ከጨረሱ በኋላ ሳሻ ስልኳን እንደዘጋች ቀጥታ ወደ ውጭ እየሮጠች ትሄዳለች። ሳሻ በፍጥነት ወደ ውጭ ብትደርስም እነዛ ሶስት ሰዎች ግን ውጭ አልነበሩም። ሳሻ ግራ መጋባቷን አሁንም ቀጥላለች። ውጪ ወጥታ እነዛን ግዙፍ ሰዎች ካጣች በኋላ በእነሱ ቦታ ቆማ ቤቱን በደንብ ትመለከታለች። ቤቱንም በምትመለከትበት ጊዜ ድንገት አንድ ትርፍ class ታገኛለች። Class ኡንም ካየች በኋላ ወደ ቤቷ ትገባለች። ልክ እሷ እንደገባች ግን ጣሪያው ላይ ያለው class ላይ መብራት ይበራል። ይህ ማለት ጣሪያው ላይ ጣረሞት አለ ማለት ነው። በንጋታውም የቤቱ ደላላ የቤቱን ውል ወረቀት ወደ እንግሊዘኛ አስተርጉሞ እንዳመጣ ለሳሻ ነግሯት ወደ ቤት ይገባል። የቤቱ ደላላ ወረቀቱን አስተርጉሞ ቢያመጣላትም እንኳን ለመፈረም አሁንም ቢሆን ፍቃደኛ አልነበረች። የቤቱም ደላላ ፒተር እንደምትፈርሚ አስረግጦልኝ ነበር ብሎ ሊያስረዳት ቢሞክርም ሳሻ ግን ቤቱ የኔ እንጂ የፒተር አይደለም በማለት ቀለል ያለ መልስ ትመልስለታለች። የቤቱም ደላላ ይበልጥ መናደድ ጀመረ። ሳሻንም።